ካሊፎርኒያ ጋብዘነዋል እንዳለ እየተነገረ ነው። ጤና ይስጥልን አየለ፣ እንደምን አለህ?
እግዚአብሔር ይመስገን ደህና። ይህን እድል ስለሰጣችሁኝ በጣም አመሰግናለሁ። ቴሌቪዥን ላይ መውጣቴን ኢትዮጵያን በደንብ ሰው እንደተከታተለ ሰምቻለሁ እና እሱም በጣም ደስ ብሎኛል።
እኛ ደስ ብሎናል። ያው በፕሮግራሙ የኢትዮጵያን ስምም ነው ያስጠራኸው፣ ወይን ጠጁንም አስተዋውቀሃልና ጥሩ ነው ለማለት ነው። እንዴት ነው ህይወት ከአዲሱ የአሜሪካ ፕሬዚደንት ጆ ባይደን በኋላ?
ለእኛ ነጋዴ ምን ለውጥ አለ ብለህ ነው? ጠዋት ተነስተን የዕለት እንጀራችንን ማሳደድ ነው። ያ ጫጫታ ምንም ብዙም አይመለከተንም። እርግጥ በታክስ በምናምን በቀረጥ ለውጥ ሊመጣ ይችላል። ግን በዚች ሳምንት ምንም ያን ያህል ለውጥ በእኛ በስራ በኩል አላየሁም።
መልካም። እንግዲህ ቅድም ለአድማጮች ስለ Shark Tank show ሳብራራ ነበረ። የኤቢሲ ቴሌቪዥን ላይ የሚቀርብ ፕሮግራም ነው። እድለኛ የሆነ ሰው ነው በነገራችን ላይ የሚሳተፍበት እንደሰማሁኝ፣ ምክንያቱም ብዙ ተሳታፊ ሰዎች ፍላጎት ስላላቸው ማለት ነውና የኢትዮጵያን ወይን ጠጅ ከማስተዋወቅ ሌላ ዳጎስ ያለ ገንዘብ አግኝተሃል እና እስቲ ስለሆነው ነገር ካንተ እንስማ። ምንድን ነው ያገኘኸው?
እዛ ላይ የጠየቅኩት 750,000 US ዶላር ነው። አሁን የአሁኑ ምንዛሬን አላውቀውም፣ ግን ብዙ ሚሊዮን ብር ነው እና ከድርጅቴ 20% ድርሻ ልውውጥ ለዛን ያህል ገንዘብ መጨረሻ ላይ አራቱ ስለገቡ እስከ 40% ነው የጠየቁኝ። እኔም ተስማማው። አሁን ይሄ አንደኛው ካፒታሉ በጣም ይጠቅመናል ለማስፋፋቱ። ግን ካፒታሉም ባይኖር እዛ ፊልም ላይ ቴሌቪዥን ላይ መውጣቱ ራሱ ትልቅ ነገር ነው። ሽያጫችንን ከ5 ዓመት በፊት የሸጥነው በላይ ነው ባንዴ የሸጥነው።
መልካም አየለ፣ እንደው የኢትዮጵያን ጠጅ ለዓለም አስተዋወቅ ሲባል የሚታወቀው ባለቢጫ ቀለሙ ጠጅ ነው ወይስ አንተ በራስህ የፈጠርከው አዲስ ነገር አለ?
አይደለም፣ የኛ በዘመናዊ መልክ ነው። የወይን ጠጅም ከወይን የሚመጣ ሰራለው እና የሱን ሞያ የሱን ትምህርት ወደ ማር ጠጅ ነው የወሰድኩት።
እሺ።
ልክ ወይን ጠጅ እንደተሻሻለው በዚህ 100 ዓመት 50 ዓመት ጊዜ መሀል ማር ጠጅ ብዙም አልተሻሻለም እና እሱን ሙከራና ጥናት ላይ ብዙ ዓመት ፈጀው እና የሱ ውጤት ነው አሁን እዚህ ላይ ያደረሰን።
ስለዚህ በዘመናዊ መልኩ ከማር የሚዘጋጅ ወይን ጠጅ አዘጋጅተሃል ሊባል ይችላል ማለት ነው።
ትክክል። እና ሁለት አይነት አሉን። አንዱ ደረቅ ያለ ነው ማለት ጣፋጭ የሌለው አልኮሉ አንድ ነው ከዛኛው። ሁለተኛው ማለት ትንሽ ጣፈጥ ያለ እሱ demi-sec ነው የምንለው። አንዱ ትንሽ ቆምጠጥ ይላል፣ ደረቅ ይላል። አንደኛው ጣፋጭነት አለው እና በሻምፔን መልክና ደንበኛም አለ። ሁለት አይነት ነው።
እንደ አጋጣሚ የ show ውን ቪዲዮ ስመለከት ነበር እና ዳኞቹ ጭምር ጎንጨት እያሉ የወይኑን ጣዕም ሲያጣጥሙ አይቻለሁ እና በነጮችም እዛው ደግሞ አሜሪካ ብዙ ኢትዮጵያውያንም አሉና የሚሰጥ ምላሽ ምን ይመስላል ወይኑን ከቀመሱ በኋላ?
የተለየ አይነት አሰራር ስለሆነ ያን ተገንዝበው ልዩ ነገር መቅመሳቸውን አይምሯቸውን አስተካክለው እንትን ሲሞክሩት አብዛኛው ይወደዋል። ደግሞም የሚያዝ ብዙ አሉ። አሁን ኢትዮጵያውያን ነው ብዙ አሁን የሚያዘው። በፊት ብዙ ኢትዮጵያውያን አያዝም ነበር፣ ግን አሁን ከ TV show ከ Shark Tank በኋላ ኢትዮጵያውያን ስሙ ምናምን እንትን order ሲመጣ ብርሌም አለን የራሳችን አርማ ያለው ብርሌ፣ ብርሌውም ሰው እያዘዘ ነው።
እኔ የምለው ማሩን ከኢትዮጵያ ነው ግን የምታስመጣው?
አሁን አይደለም፣ አሁን እዚሁ ካሊፎርኒያ ነው። አዲስ ድርጅት ስጀምር ብዙ የሚያደናቅፍ ነገሮች አሉ እና ራሱ ትርፋማም እስከሚሆን ወጪያችንን ሌላ ሌላ ራስ ምታት ነው። በመርከብ ተጭኖ ምን ብሎ ብዙ ስራ አለ ማር ከኢትዮጵያ ለማምጣት እና መጀመሪያ ትንሽ ቀላል ለማድረግ አዲስ ድርጅት አዲስ ስራ መጀመር ራሱን የቻለ ቀላል ስላልሆነ፣ አሁን ግን ወደፊት አሁን ትንሽ ሽያጭ ስላገኘን በተለይ የደቡብ ማር እሱን መጠቀም በጣም እፈልጋለሁ።
በጣም ጥሩ አየለ። ግን እንደው ከጠጅ ቤት ንግድ ጋር በተገናኘ ቅርበት ነበረ ወደዚህ በተለየ መንገድ እንድትገባ ምክንያት ከሆነ እዚህ ቢዝነስ ላይ?
አይ ጠጅ ቤት የምገባ እኔ ራሴ ለመቅመስ ነው። ግን የገባሁበት እዚህ ድሮ እንትን እኔ ኬንያ ነው ያደግኩት። በኋላ አሜሪካ በአዋቂ ደረጃም እንደገና ኢትዮጵያ ተመልሼ ክፍለ ሀገር ብዙ ሰርቻለሁ። ገጠር Agriculture በአርሶ አደሮች ጋር አንዳንድ ጥናት መላው ኢትዮጵያ ሰርቻለሁ። እሱን ያን ስሰራ አንዴ ደቡብ ሲሄድ በጣም ቆንጆ ማር አገኘውና ደኑን ብዙ ይቆርጡት ነበር እና ማር ግን ማር ከነሱ ከአርሶ አደር ጋር እንትን ማር ተገዛ፣ ያን ደን አይቆርጡትም እና በሱ አንዱ መነሻ እሱ ነው።
መልካም። አንተ እንግዲህ ነዋሪነትን በአሜሪካ አድርገሃል። ለኢትዮጵያም ቅርብ የሆነውን ጠጅ በዘመናዊ መንገድ እያስተዋወቅክ ነው የምትገኘው። እንዳንተ በተለያዩ ዓለም ሀገራት የሚገኙ ኢትዮጵያውያን አሉ፣ በአውሮፓም በአሜሪካም በተለያዩ የዓለም ሀገራት እና እንደው ባገኙት አጋጣሚ የኢትዮጵያን ነገሮች እንዴት ያስተዋውቁ? ምንድን ነው መልእክትህ? ምናልባት የምትለን ነገር ካለ ዲያስፖራውም ስለሚያደምጠን።
ዞሮ ዞሮ ስለ ሀገር ማሰብ ያለ ነገር ነው እና በምንሰራውም ስራ ሁሌ ከሀገር ጋር ግንኙነት ያለው ስራ ቢሆን ይመረጣል። አለበለዛ ብዙ አመት እዚህ ሰርቶ በኋላ ኢትዮጵያ ብዙ ጊዜ ሰው ጡረታ ለመውጣት ምናምን ነው እዛ የሚሄደው እና ስራችን በቃ የቀን ስራችንና የሀገር ወይ ባህል ወይ አንዳንድ ሙያ ወይ አንዳንድ ልዩ ልዩ ነገሮች የሚያገናኝ ነገር ቢኖር የበለጠ የሚያረካ ይመስለኛል።
ልክ ነው አየለ፣ በጣም ነው ማመሰግነው ለነበረን ቆይታ። ከዚህ በኋላም ስኬታማ የሆነ እንቅስቃሴ በስራህ እንዲገጥምህ እመኝልሃለሁኝ።
እሺ፣ እኔም አመሰግናለሁ እና አንድ ቀን ቁጭ ብለን ብርሌ ይዘን የበለጠ ብንጫወት ደስ ይለኛል።
ኦ አይቀርም እንግዲህ ከስራ በኋላ እንደምንሞክረው ተስፋ አድርጋለሁ። በተለይ ኢትዮጵያ ስትመጣ ማለት ነው።
Okay፣ እሺ ሶል፣ አመሰግናለሁ።
እሺ፣ አመሰግናለሁ አየለ።